ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ሀብትሽ ነኝ ተመልሼ መጥቻለሁኝ። በብዙዎቻችሁ ጥያቄ መሰረት ብዙዎች ስለምትፈልጉት ስለ ከርሰ ምድር ውሃ መቆፈሪያ ማሽን ስቱዲዮ ውስጥ ቁጭ እያልኩኝ ነበረ ፎቶውን የማሳያችሁ ወይም ደግሞ ይሄ ማሽን ጠቃሚነቱን የማሳያችሁ። ዛሬ ደግሞ ወጣ ብዬ ለምን ተመልካቾቼን አንድ በአካል በራሴ ያለውን ነገር ላሳያችሁ ብዬ መጣሁኝ። ዝግጁ የሆነበት ቦታ ላይ ተመርምሮ እስከሚቆፈር ድረስ ያለውን process እዚህ ቦታ ላይ ያለውን ልነግራችሁ ነው የመጣሁት። ወረፋ ነው ስላችሁ የነበራችሁ እንዲሁም ደግሞ ይህን የከርሰ ምድር ውሃ መቆፈሪያ በየግቢያችሁ ማስወጣት ፈልጋችሁ በተለያየ ቦታ ላይ ማሰራት መስራት ፈልጋችሁ ጠብቁ፣ በትዕግስት ጠብቁ እንደዚህ ስላችሁ የነበርኩት እንዲሁም ደግሞ ጥያቄያችሁ መልስ ያላገኛችሁ ሰዎች ለዛሬ የተወሰኑ ነገሮችን እንደ surprise ነግራችኋለሁ። ከዚህ በኋላ እኔ ወንድማችሁ ሀብትሽ ማለት ነው 100% ማሽን የሚገኝበትንና አጠቃላይ የአሰራር system ኡን ነው የምነግራችሁ።
ከዚህ ቀደም ሰባት ግዙፍ ፕሮጀክቶችን በታማኝነት በጥራትና በተመጣጣኝ ዋጋ ያስረከበው ቴምር ሪል ስቴት አሁን ላይ ደግሞ ትርፋማ ኢንቨስትመንት አማራጭ በመሃል ፒያሳ ከአድዋ ሙዚየም ፊት ለፊት ዘመናዊ የንግድ ማዕከል ላይ በ900 ሺህ ብር ቅድመ ክፍያ፣ በ3 ሚሊዮን 900 ሺህ አጠቃላይ ክፍያ የንግድ ሱቅ ከነገበያው ቢነግዱ የሚያተርፉበት፣ ቢያከራዩት ዳጎስ ያለ ቋሚ ገቢ የሚያገኙበትን የማይታለፍ እድል ይዞሎ መጥቷል። በተጨማሪ የመኖሪያ አፓርትመንት በመሃል ከተማ ከፍሬንድሺፕ ፓርክ አጠገብ ለኑሮና ለኢንቨስትመንት ምቹ የሆኑ ማራኪ ዲዛይን ከማራኪ እይታ ጋር ያላቸውን ዘመናዊ ቤቶች በ480 ሺህ ቅድመ ክፍያ፣ በ4.8 ሚሊዮን ብር ጠቅላላ ክፍያ ያለምንም የዋጋ ማስተካከያና ከወለድ ነፃ በሆነ የረጅም ጊዜ አከፋፈል የቤት ባለቤት። በዚህ ብቻ አላበቃንም። በሶማሌ ተራ፣ በኃይሌ ጋርመንት እና በአያት ሳይቶቻችን በ35% ታላቅ ቅናሽ በካሬ 57 ሺህ ብር የግንባታ ደረጃቸው 85% የደረሱ የመኖሪያ አፓርትመንቶችን በመሸጥ ላይ እንገኛለን። ይፍጠኑ። የቤትና የሱቅ ባለቤት የሚሆኑበት ትክክለኛው ጊዜ አሁን ነው። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
ሁሉንም የማሽን አይነት ዛሬ የከርሰ ምድር ውሃን የሚያወጣውን system ይዤ መጥቻለሁኝ። በራሴው በወንድማችሁ በሀብትሽ ራሴ ስር የሚገኝ ስለሆነ ready መሆኑንና ምን አይነት ማሽን እንዳለ በዚሁ ልነግራችሁ ነው የመጣሁት። ይህ የምትመለከቱት ካሁን በፊት በቪዲዮ አስቀምጬላችኋለሁ። የሰው አምጥቼ ነው ሰርቼ የነበረው ካሁን በፊት። አሁን ግን እንኳን ደስ ያላችሁ በጣም በትልቅ በቅናሽ ዋጋ ማለት ነው። የመጀመሪያ ምርመራ እንዲደረግላችሁ ይደረጋል በዚህ ማሽን ማለት ነው። ካሁን በፊት ሰርቼላችኋለሁ። ይሄኛው ማሽን ማለት ነው። መግዛት የምትችሉ ሰዎች እንዳትሸወዱ ብያለሁኝ። አንዳንዴ ደግሞ ሰዎች ቪዲዮ ስሰራ ምን ብላችሁ ነበረ? ውሸት ነው የምትሉም ሰዎች ነበራችሁ፣ አላምን ያላችሁ ነበራችሁ። Income ኡን ስናገር ደግሞ እንዴት ይሄን ያክል ይገኛል ያላችሁ ነበራችሁ። ዞሮ ዞሮ ጨው ለራስ ሲባል ጣፍጥ ነው። እንግዲህ ጥቅሙን ያወቀ ሰው ቢዝነሱን ያወቀው ሰው ደግሞ ልክ እንደዚህ ወደ ቢዝነሱ ይገባል። ዛሬ እዚህ ቦታ ላይ የምገኝበት ቦታ ውሃ እንዲወጣላቸው እዚህ ቦታ ላይ በብር የተነጋገርናቸው ሰዎች ከአሁን በፊት ያስቀመጥኩት አለ በሜትር ምን ያክል ብር እንደሆነ ምርመራ እዚህ ቦታ ላይ ለምርመራ ብቻ ተከፍሎ ምርመራ በቅናሽ ዋጋ ተመርምሮላቸው እስከ መቆፈሪያ ማሽን ድረስ እዚህ ግቢ ተዘጋጅቶ ነው ያለው ማለት ነው። ስለዚህ ከዚህ በኋላ እንዳታስቡ እንዳያሳስባችሁ፣ ክፍለ ሀገር የሚሆን አዲስ አበባ ያላችሁ ሰዎች በጣም በቅናሽ ዋጋ፣ አሁን ዋጋውን official ማድረግ ባይጠበቅብኝም አዲስ አበባ ላይ በቅናሽ ዋጋ እኔ ራሴ ወንድማችሁ ማለት ነው ህጋዊ የሆነ ንግድ ፈቃድ አውጥቻለሁኝ። እንዲሁም ደግሞ ትክክለኛ የጂኦሎጂስት ባለሙያም ቀጥሬያለሁ እዚሁ ማለት ነው። ከኔ ጋር የሚሰሩ እጅና ጓንት ነው የሚሰሩ ሰዎችን አሰማርቻለሁ፣ አዘጋጅቻለሁ። ከሚመለከተው አካል ፍቃድ አለ። ስለዚህ በዛ መሰረት ምርመራ ይደረግላችኋል በቅናሽ ዋጋ አቅማችሁን ባገናዘበ መልኩ። ምክንያቱም እኔ በቻልኩት መጠን ሰው እንዲጠቀም ስለሆነ፣ ስለዚህ የምርመራ አገልግሎት በዚህ መልኩ stand by ነው ማለት ነው። በምትፈልጉት ክፍለ ሀገር መሄድ ይቻላል። እንደ ሀገሩ ርቀት ለክፍለ ሀገሩም ካሁን በፊት እስከ 50 ሺህ ብር ድረስ ብያችሁ ነበረ ሰው የሚያስከፍለው። አሁን ግን ከዛ በታች በወረደ በቅናሽ መጥቶ እንዲመረመርላችሁ ቢቻል ደግሞ በጣም እንዲቀንስ አስፈላጊ ሆኖ ከተገኘ አራት አምስት እዛ እናንተ ያላችሁበት አካባቢ ላይ የሚያስመረምር ሰው ካለ ከዛም በታች በጣም በቅናሽ ዋጋ፣ ምክንያቱም ብዛት ስላለው ከብዛት እንዲቀንስላችሁ አደርጋለሁኝና ስለ ከርሰ ምድር ውሃ መቆፈሪያ ማሽኑ እንሂድ። ስለዚህ እንጨርስና ማለት ነው። ከዛ በተረፈ የምነግራችሁ ነገር እዚህ የምትመለከቱት ማለት ነው ከእስካሁኑ ለየት ባለ መልኩ ይህ የከርሰ ምድር ውሃ መቆፈሪያ ማሽን ዛሬ ስራ ላይ 150 ሜትር ይዘን የገባ ነው እዚህ ቦታ ላይ። ይሄኛው ማሽን የኛ የራሳችን ነው፣ የኔ ነው። ከዚህ በኋላ ከተማ ውስጥ የሚሆን ገጠር ቦታ ላይ ወይም ክፍለ ሀገር ላይ እንዲቆፈርላችሁ የምትፈልጉ ሰዎች እንደ ሁኔታው የሚቆፈር ይሆናል። ስለዚህ በጣም እጅግ አስተማማኝ የሆነ 10 ከ10 በላይ የፈረስ ጉልበት ያለው ማለት ነው።
150 ሜትር ያለምንም ነገር መቆፈር የሚችል የፈረስ ጉልበቱ በጣም ከፍተኛ የሆነ በከፍተኛ ጥራትና በከፍተኛ ነገር የተዘጋጀ ብረትና ማሽን ነው ማለት ነው። ስለዚህ አንዳንዴ ለሰው ነግራችሁት ቢዝነሱን ስራ ብላችሁት ለምን አንተ አትሰራውም ለሚላችሁ ሰው ልክ እንደዚህ ሰርታችሁ ወይም ደግሞ አቆማችሁ ወይም እየሰራችሁ ታሳዩታላችሁ። ይሄው አሁን stand by ነው እንደምትመለከቱት። የመጀመሪያው ይህ ማሽን ለመስራት ውሃ ያስፈልገዋል፣ ጉድጓድ ይቆፈርለታል ማለት ነው። እዚህ ቦታ ላይ የተመረመረው እዚህ ቦታ ላይ 10 ሜትርን ከወሰድን በኋላ እዚህ ግቢ ላይ ውሃ ማለት ነው ከ15 ሜትር ጀምሮ በዚህ ሲመረመር ማለት ነው ከ15 ሜትር ጀምሮ እስከ 30 ሜትር ድረስ ውሃ በከፍተኛ ሁኔታ እዚህ ግቢ ውስጥ አለ ማለት ነው። ስለዚህ ማሽናችን 150 ሜትር ቢሆንም 30 ሜትር 40 ሜትርን ውሃው ቆፍሮ የሚወጣ ነው። ስለዚህ ውሃን ከዚህ እየተጠቀመ ነው አፈሩን እየበጠበጠ የሚያወጣልን ማለት ነው። ሁሉ ነገር stand by ነው። አሁን ላይ ትንሽ ቆም ስላደረግነው ለመቅረጽ ነው እንጂ አጋጣሚ የተወሰነ ደቂቃ አሁን ጀምሯል። 2 ሜትር አካባቢ ገብቷል ወደታች። ስራችን ከዚህ ከካሜራው በኋላ የሚቀጥል ነው የሚሆነው። ስለዚህ እጅግ ከፍተኛ ጉልበት አቅም ያለው የፈረስ ጉልበት ያለው ማሽን ነው ማለት ነው። ወደዚህ ስንመጣ እንግዲህ ካሜራማኑ ይከተልና ያው ተናግሬያለሁ ከአሁን በፊትም በነገራችን ላይ ይሄ ማሽን በምንም አይነት መንገድ የሚያሳስበን የሚያስጨንቀን ነገር የለም። ከአሁን በፊት እንደተናገርኩት ስም ማጥፋት አይሁንብኝና የተለያዩ ማሽን የሚሰሩ ሰዎች አሉ። እዚህ winch ላይ ችግር አለ ብያችኋለሁ። Winch ላይ ከፍተኛ አቅም ያለው ምክንያቱም 150 ሜትር የሚቆፍር ማሽን በአንድ ቶን ወይም ደግሞ በ1.5 ቶን የሆነ አይሰራም። ይሄ 2 ቶን ነው አይደለም። ይሄንን ሲኖትራክ ጎትቶ ማውጣት የሚችል የፈረስ ጉልበት ያለው winch ነው የተጠቀመው ማለት ነው። በጣም ከፍተኛ የሆነ አቅም ያለው ነው። ስለዚህ ይሄንን ስንጠቀም ሌሎችን በርካታ ነገሮችን በጥራት ለመስራት ሲባል የምትመለከቱት ጄኔሬተር አብሮ ነው። ሰው ቢዝነሱን የሚያውቀው ከሆነ ምንም ቢያወጣ ችግር የለውም። አንዳንድ ሰው ደግሞ አይ እንደዚህ የለኝም እንደዚህ ሆኖ ውሸታም ነህ እንዲህ ነህ ምናምን የምትሉ ሰዎች አላችሁና ይኸው እንግዲህ ሰው አሁን ከኔ ጀርባ በነገራችን ላይ አብሮ የሚሰሩ ሰዎች አሉ ብያችኋለሁና ሰው በጋራ ሆነን ያለውን ነገር stand by ነው። በቃ የራሴ በሉት እዚህ ያለው ነገር ላይ ነው። እዚህ ጋርም አብረን እየሰራን ያለ ነው። ከዚህ በኋላም ለሚመጣ ስራ ምርመራም ሆነ የትኛውንም ስራ ይሄ ነው 16 ኪሎዋት ያለው ጄኔሬተር ነው። ምንም አይነት ነገር ማንቀሳቀስ የሚችል በተለይ እነዚህ ማሽኖች ማንቀሳቀስ የሚችል ነው። አዎ ይወደድባችኋል አውቃለሁኝ። ከዚህና ከዚህ ጋር ሲሆን ከጥቅሙ አንጻር ያው ምንም ጥያቄ የለውም። ከጥቅሙ አንጻር ዋጋ ሊወደድ ይችላል። ግን የምናገኘው income እዚህ ግቢ ላይ ገብተን ቆፍረን እንውጣ ካለን 500 600 ሺህ ብር ይዘን እየወጣን እስከሆነ ድረስ የዚህ ጄኔሬተር 400 ወይ 300 ሺህ ብር መግዛታችን ተራ ነገር ነው ለኛ። So እዚህ ጋር ያለው ይሄ ነው ያለው። በነገራችን ላይ ይሄኛው ብቻ አይደለም። ከዚህ በኋላ እንዳታስቡ እንዳትጨነቁ፣ ሁሉም ነገር አለ ስላችሁ በምክንያት ነው። ምክንያቱም ይሄኛው ማሽን ብቻ አይደለም ያለን። የዚህ አይነት ማሽን አሁንም ሌላ 100 ሜትር የቆመ አለ። ይሄኛው የምትመለከቱት የከርሰ ምድር ውሃ መቆፈሪያ ማሽን ማለት ነው። ስለዚህ ከዚህ በኋላ አያሳስባችሁም። የውሃ መመርመሪያውም በአንድ ጊዜ በርካታ ስራዎችን መመርመር ስለሚቻል simple በሆነ መንገድ እንመረምራለን። ወሎም አካባቢ ያላችሁ ካለ ወሎም፣ በዚህ በኦሮሚያም ያለ በትግራይም ያለ በሁሉም ቦታ ላይ ያላችሁ ሰዎች ካላችሁ ምንድነው የምናደርገው? እንዲመረመርላችሁ የምትፈልጉ ሰዎች በቅናሽ ታስመዘግቡኝና ዋጋውን ትነገራላችሁ። ምክንያቱም እስካሁን ከነበረው ብያቸዋለሁ። ግለሰብ ወይም ደግሞ የሆነ ሰው መመርመሪያ ማሽን የኔ ነው ብሎ ከሚያወራው በታች የሆነ ዋጋ እኔ ያስቀምጥላችኋለሁ። ምክንያቱም እኔ የራሴ እስከሆነ ድረስ የሆነ የገዛሁበትን ዋጋ እንዲችልልኝ እያደረኩ ብቻ ዋጋ የማመጣ ይሆናል። አስፈላጊውን ፍቃድ እንደነገርኳችሁ ወጥቷል። እናንተን support ለማድረግ ለማገዝ ነው። በጣም ብዙ ቦታ ላይ አሁን ለምሳሌ አሁን የመጣሁበት ቦታ ላይ በጣም በርካታ የአርሶ አደሮችን መሬት ነው ስንመረምር ቆይተን የመጣ ነው። አሁንም ያለንበት ቦታ ላይ የሚቆፈር ነው። የተመረመረ ቦታም በዚሁ ይቀጥላል፣ ይመረመራል። ማሽን ላይ እንዳትሸወዱ ብያችኋለሁ። ከአሁን በፊት ማብራሪያ ሰጥቻለሁ። እኛ ማሽን አለን ማለት እኛ ብቻ ስራውን እንይዘዋለን ማለት አይደለም። በትንሹ በጣም ማአት ስራ ነው ያለው። ገና አሁንም ሌላ ስራ ቢኖር ይሄ ማሽን ያላቸው ሌሎችም ካሉ ወደ ስራ ለማሰማራት ያክል ነው። ስለዚህ ከዚህ በኋላ ውሃውን አሁን በቅርብ ቀን ውስጥ ማለት ነው ምናልባትም ከሁለት ከሶስት ቀን በኋላ ይሄ ማሽን ጉልበት አቅም ስላለው 30 ሜትር 40 ሜትሩን ቆፍረን የምናሳያችሁ ይሆናል እላችኋለሁ። አንዳንድ ሰዎች አላችሁ የተናገርኩትን የሰራሁትን ወይ በማሽኑ ስራ ላይ ልትሆኑ ትችላላችሁ፣ ወይ በዚህ በውሃ ምርመራ ላይ ሊሆን ይችላል። እናንተ ያላችሁ የመመርመሪያ ማሽን ወይም የእናንተ ሙያ ከሰማይ የወረደ ይመስል እኛ ብቻ ነን የምንሰራው ብላችሁ፣ ለምሳሌ ካሁን በፊት በስራ የገባህብን ብላችሁ በጣም በርካታ ሰዎች በስልክ ደውላችሁ እንዲሁም ደግሞ ጠቅላላ በ message ሁላ በቴሌግራም እየጻፋችሁ ከፍተኛ ማስፈራሪያ ስታደርጉ ነበር። ምክንያቱም እና ላሳያችሁ ይህንን የመመርመሪያ ማሽን ማለት ነው። በነገራችን ላይ የተለየ ተአምራዊ የሆነ ሙያ አያስፈልገውም። እድሜ ለፈረንጅ ማለት ነው። በቀላሉ ሊሰራ የሚችል፣ ራሱ ሊያነብ የሚችል እስከሆነ ድረስ የእናንተ ይሄ በቃ ፍቃድ ብቻ ነው ማውጣት የሚጠበቅበት። አንድ ሰው ይህንን ለመስራት ከሚመለከተው አካል ከውሃና ስራዎች ሚኒስቴር እንዲሁም ደግሞ ከሚመለከተው አካል በቀበሌ ሄዳችሁ ንግድና ኢንዱስትሪ ያለበት ቦታ ላይ በውሃ ቁፋሮ ስራ ላይ ንግድ ፍቃድ ማውጣት ብቻ ነው። ሌላ የተለየ ተአምራዊ የሆነ ሙያ እንዳለው ሰው በእኛ ስራ ገባችሁ፣ እኛ ብቻ ነን የምንሰራው ብላችሁ በጣም እምቧ ዘራፍ የምትሉ ሰዎች አላችሁ። ሁለተኛ ደግሞ አሁን ይህንን ማሽን ይዤ ስገባና እኔ ይሄኛውን ማሽን ይዤ ስገባ፣ ወደዚህ ስራ መስክ ስገባ ለጥቅም ብሎ ነው፣ እንዲህ ብሎ ነው፣ ብሩን አበዛብን፣ ለራሱ ትርፍ ብሎ ነው፣ አየር ሊይዝ ነው ምናምን በጣም ብዙ ነገር ነው የሚወራው እዚች ምድር ላይ። በእርግጥ የሰው ልጅ እስከ ሰራ ድረስ እንቅፋት ያጋጥመዋል። በነገራችን ላይ ቁርጡን እንድታውቁት እኔ ለጽድቅ አልሰራም። እየሰራን አብረን ከቻላችሁ positive ቅን ከሆናችሁ እኔም ስራ ሰጣችኋለሁ፣ መስራት ትችላላችሁ። ከዛ ውጭ ግን በዚህ እንዴት በ20 ሺህ ብር በ30 ሺህ ብር ይመረመራል ብላችሁ እኔን የተሳደባችሁ፣ እኔን እንትን ያላችሁ ሰዎች አላችሁ። በእንደዚህ አይደለም የሚሰጣ ያላችሁ አላችሁ። ኮምፒውተር ላይ ገልብጣችሁ በግራፊክስ ወይ በ geologist ለመስጠት ተአምር ያደረጋችሁ፣ ይሄ ማሽን ሁሉንም ነገር በፈለጋችሁት ነገር ብታዙት ማለት ነው። በትክክለኛው brand ከሆነ ብታዙት ኮምፒውተር ላይ ቁልጭ አድርጎ ያወጣላችኋል። ከኔ ጀርባ የሚሰሩ በ geologist የሚሆን በዚህ በ machine operator የሚሰሩ በርካታ ሰዎች ስላሉ አብረን እየተሰማራን እየሰጠኋቸው ስራውን ከጀርባ በጣም በርካታ ሰዎች አሉ። ምርጥ ምርጥ ቪዲዮ ላይ የምታያቸው በጎን እነ ሚኪ የሚባሉ አሉ፣ ሌሎች አሉ፣ በርካታ የሚሰሩ ማለት ነው። ስለዚህ ከነሱ ጋር ሆነን የተሻለ ስራ ለመስራት በየትኛውም አቅጣጫ ላይ እንደ ሀገሩ ርቀትና እንደ ሀገሩ ሁኔታ የምንሰራላችሁ ውሃ የሚወጣ ለአርሶ አደሮች ችግር የሚፈታበት መንገድ አብረን እንፈጥራለን ብዬ አስባለሁ። ይሄ ማሽን ሲገዛ አንድ ነጥብ ምናምን ፈጅቷል። ሀብትሽ መቼም ና በነፃ ስራልን አትሉኝም፣ ለጽድቅ አይደለም አይደለ? ምክንያቱም ይህንን ማሽን ወጪ መሸፈን አለበት። ግን ያልተጋነነ ገንዘብ እያስከፈልን ሁሉም stand by ነው፣ ለመቆፈር እንሞክራለን። አብረን ቅን ከሆናችሁ ብቻ ነው። Negative ሆናችሁ ከመጣችሁ መንገዱ ጠባብ ነው ሊሆን የሚችለውና ቅን እንሆን፣ መልካም ስራ እንስራ። ይችኛዋን ውሃ ካሜራማችን ያቋርጥና ውሃችንን አውጥተን ደግሞ ከወጣ በኋላ ያለውን output የምናሳያችሁ ይሆናል። ለሰራተኞች መልካም የስራ ጊዜ፣ ለወረኞች ያው እንደ ምቾታችሁ ሁኑ እላችኋለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። Bye።
ከዚህ ቀደም ሰባት ግዙፍ ፕሮጀክቶችን በታማኝነት በጥራትና በተመጣጣኝ ዋጋ ያስረከበው ቴምር ሪል ስቴት አሁን ላይ ደግሞ ትርፋማ ኢንቨስትመንት አማራጭ በመሃል ፒያሳ ከአድዋ ሙዚየም ፊት ለፊት ዘመናዊ የንግድ ማዕከል ላይ በ900 ሺህ ብር ቅድመ ክፍያ፣ በ3 ሚሊዮን 900 ሺህ አጠቃላይ ክፍያ የንግድ ሱቅ ከነገበያው ቢነግዱ የሚያተርፉበት፣ ቢያከራዩት ዳጎስ ያለ ቋሚ ገቢ የሚያገኙበትን የማይታለፍ እድል ይዞሎ መጥቷል። በተጨማሪ የመኖሪያ አፓርትመንት በመሃል ከተማ ከፍሬንድሺፕ ፓርክ አጠገብ ለኑሮና ለኢንቨስትመንት ምቹ የሆኑ ማራኪ ዲዛይን ከማራኪ እይታ ጋር ያላቸውን ዘመናዊ ቤቶች በ480 ሺህ ቅድመ ክፍያ፣ በ4.8 ሚሊዮን ብር ጠቅላላ ክፍያ ያለምንም የዋጋ ማስተካከያ እና ከወለድ ነፃ በሆነ የረጅም ጊዜ አከፋፈል የቤት ባለቤት። በዚህ ብቻ አላበቃንም። በሶማሌ ተራ፣ በኃይሌ ጋርመንት እና በአያት ሳይቶቻችን በ35% ታላቅ ቅናሽ በካሬ 57 ሺህ ብር የግንባታ ደረጃቸው 85% የደረሱ የመኖሪያ አፓርትመንቶችን በመሸጥ ላይ እንገኛለን። ይፍጠኑ! የቤትና የሱቅ ባለቤት የሚሆኑበት ትክክለኛው ጊዜ አሁን ነው። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።